ሰላም ጤና ይስጥልን። የተወደዳችሁ በፋና ሚዲያ ኮርፖሬሽን እየተዘጋጀ ወደ እናንተ የሚደርሰው የዛሬ ካሪቡ አፍሪካ ዝግጅታችን ተጀምሯል። ካሪቡ አፍሪካ አፍሪካና አፍሪካን የተመለከቱ የተለያዩ ጉዳዮችን የምናነሳበት፣ ኢትዮጵያ ሀገራችንም በአፍሪካ ብሎም በሰፊው የጥቁር ሕዝብ ታሪክ ውስጥ ያላትን ጉልህ ስፍራ የምናስቃኝበት መድረካችን ነው። አብራችሁን ቆዩ።
N'olwekyo twongerako nga tugamba nti
ተመልሰናል ተመልካዮቻችን። እንግዲህ በቅርቡ ኢትዮጵያ ሀገራችን 38ኛውን የአፍሪካ ህብረት የመሪዎች ጉባኤ በደማቅ ሁኔታ ማስተናገዷ ይታወሳል። ይህ 38ኛው የአፍሪካ ህብረት የመሪዎች ጉባኤ ብዙ ታላላቅ ጉዳዮችን ያስተናገደ ሆኖ አልፏል። ከነዚህም ጉዳዮች መካከል እንግዲህ የህብረቱ ኮሚሽን ዋና ጸሐፊ ምርጫ፣ እንዲሁም ኢትዮጵያ ሀገራችን በህብረቱ ሰላምና ጸጥታ ምክር ቤት አባል ሆኗ የመመረጧ ጉዳይ እንደሆነ በሰፊው ሲነሳ ቆይቷል። ታዲያ ተመልካዮቻችን፣ ዛሬ በካሪቡ አፍሪካ ዝግጅታችን እዚሁ ህብረቱ ጉዳይ ላይ ቆይታ የምናደርግ ሲሆን የተለያዩ ጥያቄዎችንም እናነሳለን። ከነዚህ ጥያቄዎች መካከል እንግዲህ ህብረቱን ሪፎርም ስለማድረግ ጉዳይ፣ እንዲሁም አዲሱ የህብረቱ ኮሚሽን ዋና ጸሐፊ ስለሚጠበቁባቸው ዋና ዋና ስራዎችና ኢትዮጵያ ሀገራችንም በህብረቱ ሰላምና ጸጥታ ምክር ቤት ውስጥ አባል ሆና መመረጧ ምን ምን ፋይዳዎችን ይዞ መጥቷል የሚሉ ጉዳዮችን የምናነሳ ነው የሚሆነው። እንግዲህ ይህንንም ውይይት ለማድረግ ዛሬ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳዬ አቶ አቢሴሎም ሳምሶን ናቸው። አቶ አቢሴሎም ሳምሶን የሸንጎ Global Pan African Think Tank መስራች እንዲሁም ደግሞ በ Institute for Peace and Economics ተመራማሪ ናቸው። አቶ አቢሴሎም፣ እንኳን ወደ ካሪቡ አፍሪካ በሰላም መጡ።
እንኳን ሰላም ጠበከኝ።
እንዴት ነበር እንግዲህ የዛሬ ጉዳያችን በዚህ በቅርቡ በሀገራችን የተካሄደው የ38ኛ የአፍሪካ ህብረት የመሪዎቹ ጉባኤ ላይ ነው ትኩረቱን የሚያደርገውና በስፋት እንግዲህ ቀደም ሲል ህብረቱ ጉባኤው ከመጀመሩ በፊት ሲነሱ የነበሩ ጉዳዮች አሉ። ኢትዮጵያ በዚህኛው የመሪዎች ጉባኤ ጠንከር ብላ ብሔራዊ ጥቅሞቿን በሚያስከብሩ ጉዳዮች ላይም በንቃት ትሳተፋለች የሚሉ ጉዳዮች ሲነሱ ነበርና ምንድን ነው ያንተ አጠቃላይ ምልከታ?
አጠቃላይ ምልከታ የሚሆነው ስብሰባ ከመጀመሩ በፊት ኢትዮጵያ ያደረገችው ዝግጅት ነው። ዝግጅቱን በምናይበት ጊዜ ዝግጅቱ በጣም የተሳካ ነበረ። እንግዶች ሲመጡም ሲቆዩም ሲሄዱ የተደረገው አቀባበልና የተደረገው ሽኝት በጣም የሚገርም ነው። ከዚህ ቀድሞ ይነሱ የነበሩ ጥያቄዎች ነበሩ። እንደ ዜጋም እንደ ከተማም ነዋሪ የሚነሱ ጥያቄ በአሁኑ ያልተነሱበትና የከተማም ነዋሪ በጣም ደስተኛ የሆነበትና የሀገራችንም ገጽታ በተሻለ ሁኔታ ለአፍሪካውያን ያስተዋወቅንበትና ከዚህ በኋላ ብዙ አፍሪካውያን ወደ መዲናችን የሚመጡበት ሁኔታ የተመቻቸበት ሁኔታ ነበር። በጣም ስኬታማ የሆነ ሀገራችን እንደ ሀገር ጥቅሟን ያስጠበቀችበት ስብሰባ ነበር። በጉባኤውም ላይም ሀገራችን በ46ኛው የሚኒስትሮች council ላይም የ3 ዓመት በአፍሪካ ህብረት Peace and Security Council ውስጥ መቀመጫ ያገኘንበትና እንደ ሀገርም በቀጣይ ልናሳካ ያሰብናቸውን አጀንዳዎች ከማሳካቱ አኳያ ትልቅ በር የከፈተ ደማቅ የሆነ በስኬት የተጠናቀቀ ጉባኤ ነበር።
ግን እንግዲህ የአፍሪካ ህብረት ደግሞ የሚነሱበት ብዙ ጥያቄዎች አሉ፣ በታሪኩ ማለት ነው። እንግዲህ አሁንም እየተነሱበት አሉ ብዙ ጥያቄዎች፣ ብዙ ውጣ ውረዶችን የሚያየ ድርጅት ነው። እንግዲህ ግን እኛ አፍሪካውያን ደግሞ አንድ አለን የምንለው ትልልቅ አጀንዳዎቻችንን ሊያራምድ ይችላል ብለን ተስፋ የጣልንበት፣ ወደፊት ውህደታችንንም እውን ሊያደርግ ይችላል ብለን እንዲሁ እምነት የጣልንበት ድርጅት ነው። እና እንግዲህ ግን ይህ ድርጅት አፍሪካ እንደ አህጉር የያዘቻቸውን ዓላማ ማሳካት የምትችለው ህብረቱ ሪፎርም ሲያደርግ ነው። በብዙ ጉዳዮች ጥያቄዎች፣ ድክመቶችም ስለሚታዩበት ማለት ነው። እና እስኪ ዋና ዋና የምትላቸው በህብረቱ ሊደረጉ ይገባሉ የምትላቸው የሪፎርም አጀንዳዎች ምንድን ናቸው?
ምንድን ናቸው? በጣም ጥሩ። ወደኋላ ዳራው ማየት አለብን። ከቀደም ብለን የአፍሪካውያን አባቶቻችን ነጻ ከመውጣት አኳያ ሀገራችን የሚያበረክተው አስተዋጽኦ እንዳለ ሆኖ የመጀመሪያ የነበረው ትግል የነበረው አፍሪካውያን እንደ አገር እንዲቆሙ የማድረግ ጥረት ነበርና ከ1963 ጀምሮ እስከ 1980ዎቹ የአፍሪካውያን ትግል የነበረው እንደ ሀገር የመቆም ጉዳይ ነበርና በወቅቱ የአፍሪካ አንድነት ድርጅት ይሰራ የነበረው በአንድ አባል ሀገር ላይ የውስጥ ጣልቃ ገብነት ላይ ሳይሆን ሀገራት እንደ ሀገር ሀገረ መንግስት ከማቋቋም አኳያ ሰፊ ስራዎችን ሲሰራ የነበረበት ሁኔታ ነበር። ህብረት የአፍሪካ አንድነት በወቅቱ የሚያጋጥመው የነበረው የቀዝቃዛ ጦርነቱ ያመጣበት ወይም ደግሞ ከዛ የዛም ገፈት ቀማሽ የሆነበት ሁኔታ ነበር። ከዛ በኋላም ከ1990ዎቹ በኋላም ደግሞ አፍሪካ ህብረት ካለው የዓለም ነባራዊ ሁኔታ ጋር ራሱን ለማዋሃድ የተለያዩ restructure ኦችን ያደረገበት ሁኔታና 2002 ላይ እንደ አውሮፓውያኑ ደርበን ላይ በተወሰነ ውሳኔ መሰረት የአፍሪካ አንድነት ወደ አፍሪካ ህብረት የተቀየረበት አንዱ ትልቅ ራሱን የቻለ ሪፎርም ነው። ከዛም ተያይዞ ደግሞ ለተወሰኑ ዓመታት ከሄድን በኋላ 2000 13 አካባቢ ደግሞ ድጋሚ ደግሞ የአጀንዳ 2063 ተብሎ እንደም የ10 ዓመት የልማት ግቦች ተብሎ የ2030 እየተባለ አፍሪካ ህብረት በየጊዜው ራሱን የማደስ ስራዎችን ይሰራል ማለት ነው። አፍሪካ ህብረት በአንድ ሰሞን ወይም በአንድ ወቅት ሪፎርም አድርጎ የሚቆም ተቋም መሆን የለበትም። በየጊዜው ሪፎርም እያደረገ የሚሄድ ተቋም መሆን መቻል አለበት። አሁንም የሚነሱበት ጥያቄዎች አሉ። ከጊዜው ከወቅቱም አንጻር እንደ ወቅቱ የሚነሱ ወይም ሊስተካከሉ የሚገባቸው ነገሮች ሪፎርሞች አሉና አሁንም ሪፎርም ያስፈልገዋል። እንደ ጊዜው እንደ ወቅቱም ከ5 ከ10 ዓመት በኋላ የሪፎርም ጥያቄዎች ሊነሱ ይገባል። ወይም እነዚያ reform issue ዎች እንዴት ነው entertain የሚደረጉት የሚለው ጥያቄ ነው እንጂ በምን አጀንዳ እንዴት ሀገር ጥቅም ያስጠብቃል በሚለው መወያየት አለብን እንጂ ሪፎርም አንድ ጊዜ ተሰርቶ የሚቆም ነገር አይደለም እና በቀጣይ ሪፎርም መደረግ አለበት። አሁን የሪፎርም አጀንዳዎች የተነሱ ያሉበት ሁኔታዎች አሉ። በይበልጥ የሚታወቀው የካጋሜ ሪፎርም እየተባለ የሚታወቀው አካሄድ አለና እሱም አካሄድ ምንድነው? የአፍሪካ ህብረት as structure ወይም ደግሞ የአፍሪካ ህብረት ኮሚሽነሩ እንደ ኮሚሽን ሊሰራቸው የሚገባቸው ስራዎች ምንድነው? ከዚህ በፊት በተለምዶ በአፍሪካ ህብረት ውስጥ ይደረጉ የነበሩ የውሳኔ አሰጣጥ ሂደቶች የአፍሪካውያን ጥቅም እያስጠበቁ አይደለም የሚል issue ዎች ይነሳሉ። ምክንያቱም በተባበሩት መንግስታት Security Council ውስጥ የሚነሱ issue ዎች መካከል 60% የሚሆነው የአፍሪካውያን issue ነው። ስለዚህ አፍሪካውያን ተደማጭነት ባልሆነበት፣ አፍሪካውያን መቀመጫ በሌላቸው ተቋም ውስጥ ወይም veto power ተቋም መቀመጫዎች አሉ፣ ሶስት መቀመጫዎች አሉ፣ ግን ወደ አምስት ማደግ አለበት። እንደዚሁም ደግሞ አፍሪካ በዚህ ጉዳይ ላይ ሊኖራት ከሚገባ ሁለት permanent seat መካከል ሊኖራት ከሚገባ የሚል issue ዎች ይነሳሉ። እነዚህ ነገሮች ባልሆኑበት ሁኔታ የአፍሪካን ዘላቂ የሆነ ጥቅም 2063 ላይ ለምናስባት common economy ለምንገነባባት አንድ አፍሪካ አጀንዳው ሪፎርም ሳናደርግ እዛ ጋር መድረስ የለ። አሁንም even የአሁኑ ምርጫ ከመካሄዱ በፊት አንዱ የተነሳ issue የነበረ እሱ ነበረ። ሪፎርም ሳናካሄድ ወደ ምርጫ መግባት የለብን የሚሉ ሀገራት ጥያቄዎች ነበሯቸውና ሪፎርም መደረግ አለበት፣ ሪፎርምም ወደፊት ይደረጋል የሚል እምነት አለኝ።
እንግዲህ ቅድም የጠቀስከው የዚህ የካጋሜ ሪፎርም የሚባለውና እንግዲህ በቅርቡ ደግሞ የኬንያው ፕሬዚዳንት ዊሊያም ሩቶ ኃላፊነቱን ተረክበው በቅርቡ እንግዲህ የአምስት ሀገራት መሪዎች በተገኙበት በህብረቱ የሪፎርም ጉዳዮች እንደመከሩ ሰምተናልና እንደው እስቲ በዋናነት እንግዲህ አፍሪካ ህብረት ሲነሳ የሚነሳው የዚህ በ financial ያለው ጥገኝነት ነው። በገንዘብ በኩል ሌሎች ሀገራት ለጋሽ ሀገራት ላይ ያለው ጥገኝነት ይነሳልና ሌላው ደግሞ አንተ ቅድም የጠቀስከው የአፍሪካ ህብረት ኮሚሽን እንደ አውሮፓ ህብረት ኮሚሽን አይደለም። የአውሮፓ ህብረት ኮሚሽን የተወሰኑ የማስፈጸም አቅም አለው። ራስ እንግዲህ ወደዚህ ወደ አፍሪካ ህብረት ስንመጣ ደግሞ ኮሚሽነሩ ምንም ማድረግ አይችልም። ምክንያቱም ትልቁ ስልጣን ያለው በህብረቱ የመሪዎች ጉባኤ ላይ ነው፣ assembly የሚሉት ላይ ነውና ከዚህ አንጻር እንደው ምን ማድረግ ይቻላል? የታሰበ ጉዳይ ሳለ በህብረቱ ውስጥ?
መታሰብም አለበት። የተነሱ issue ዎችም አሉ። የአፍሪካ ህብረት እንደ አፍሪካ ህብረት የሚወስናቸው ውሳኔዎች ከተፈጻሚ አኳያ data ውን በደንብ አድርጎ ማየት ያስፈልጋል። 90% የሚሆን ተግባራዊነታቸው ላይ ጥያቄ የሚነሳበት ሁኔታ አለና ወደኋላ ስንሄድ አፍሪካውያን እንደ አፍሪካውያን ያለን ተቋም ከማስቀጠል አኳያ በሶስት ደረጃ ክፍያዎች ይፈጸማሉ። አንደኛ ደረጃ ላይ ክፍያ፣ ሁለተኛ፣ ሶስተኛ ደረጃ የሚከፍሉ ክፍያዎች። Even በአሁኑ ምርጫ ላይ ሁለት ሀገራቶች የሚጠበቅባቸውን ክፍያ ባለመፈጸማቸው ምክንያት የህብረቱ ስብሰባ ላይ አልተገኙ ማለት ነው። በደንብ በጥልቀት ስናይ በአፍሪካውያን የሚመሩ የሰላምና የደህንነት የማስከበር ስራዎችን በምናያቸው በጣም ስኬታማ ናቸው። ግን የባጀት ትልቅ እጥረት አለባቸው እና አፍሪካውያን ከ peace fund አኳያ በምናይበት ጊዜ በአፍሪካ ላይ የሚሆኑ mission ኦች ብናይ በጣም weak ናቸው። አብዛኛዎቹ አፍሪካ ውስጥ የሚደረጉ የሰላም ማስከበር ስራዎች ሊሆኑ ይችላሉ። እንደ ተቋሙን ከመምራት አኳያ፣ ተቋሙ ያለውን ፕሮግራሞች ከማስኬድ አኳያ እንዳልከው ከፍተኛ የሆነ የባጀት እጥረት ያለበት ተቋም ነው እና ይህንን ሳናስተካከል ወደ ምርጫ መግባት ማለት የተጋላጭነት ደረጃ ከፍ ስለሚያደርግ ይህን ነገር እንቀንሰው በሚል ደረጃ የካጋሜ ሪፎርም እዚህ ላይ ትኩረት የሚያደርግ አፍሪካ ራሷን መቻል አለበት። Afrocentric የሆኑ approach ኦች ወደፊት መጥተው አፍሪካውያን በአፍሪካውያን የሚመራ የአፍሪካ የሚመስል ተቋም ይዘን መሄድ አለብን የሚል ጥያቄ ነውና በብዙዎች ዘንድ ተቀባይነትን አግኝተዋል። ግን ሊሰራበት የሚገባ ነው። ረጅም ርቀት መሄድ ይኖርብናል። ግን ሪፎርሙ በዛ ዙሪያ ላይ የሚያተኩር ነው።
እንግዲህ ሌላኛው በዚህ በዘንድሮ የህብረቱ የመሪዎች ጉባኤ ላይ ሌላ ትልቅ አጀንዳ የነበረው የህብረቱ ኮሚሽን ዋና ጸሐፊ ምርጫ ነውና በጣም የጋለ ፉክክር የነበረበት ነው። መጀመሪያ እንዴት አየኸው ምርጫውን?
ምርጫው የአፍሪካ ህብረት chairperson ለመሆን ቁጥር matter ያደርጋል። የብዙ ሀገራቶች ኬንያን ጨምሮ እንደዚሁም ጅቡቲም እንደዚሁም የማዳጋስካርም ተወካይ የሰሩት ስራ አለ። እንግዲህ መጀመሪያ ዙር ላይ ያየነው የምርጫ ቁጥር ብናየው ኬንያውያን ወደ 24 የሚደርስ ድምፅን ያገኙበት ሁኔታ አለ። የማዳጋስካር ተወካይ 10 ድምፅ ያገኙበት ሁኔታ አለ። እንደዚሁም ደግሞ የጎረቤት የጅቡቲም ተወካይ መሀመድ ዩሱፍም ወደ 11 ወይም ወደ እርግጠኛ አይደለሁም ቁጥሩ፣ ወደ 19 ይመስለኛል ቁጥሩ ያገኙበት ሁኔታዎች አሉና ከመነሻው ስናየው ሁሉም በገባቸው ላይ ያላቸው የ diplomatic channel ና cable በመጠቀም lobby ሰርተው ወይም ደግሞ ያው በዲፕሎማሲ shuttle ሰርተው ስኬት እዚህ ላይ ደርሰዋል። ሁለቱ ሶስቱም ግን በጋራ አፍሪካ common position ብለን የምንጠራው አንዱ ነው። ሶስቱም በጋራ የምናያቸው አቋም ላይ አፍሪካ ህብረት ሪፎርም ማድረግ አለበት በሚለው ዙሪያ ላይ፣ አፍሪካ ራሷን መቻል አለበት በሚለው ሶስቱም የጋራ አቋም አላቸው። Pan Africanism በሶስቱም ላይ የሚንጸባረቅበት ሁኔታ አለ። ያው በኋላ እናወራ እናነሳ እንችላለን። የኬንያ መሸነፍ የቁጥር ጉዳይ ነው። ከዛ ጋር ተያይዘው አፍሪካውያን ከየትኛውም ጊዜ በላይ የሚመርጧቸው መሪዎች ከዚህ በፊት እንደ technocrat ሳይሆን አሁን የሚመርጧቸው መሪዎች ከምንም ነገር በላይ የ bureaucratic approach ያላቸው ሳይሆን በእውቀትና በአመራር ዘይቤያቸው አፍሪካን ሊመሩ ይችላሉ ብሎ ያሰቡትን መሪ የመረጡበት ሰዓት ነው ተብሎ ይታሰባል ማለት ነው።
ቁጥር ግድ ይላል ብለህ ነበር። ምን ማለት ነው እሱ? ሲያጠራ
ለምሳሌ ቁጥሮችን ብናያቸው ሳዴቅን ብናየው 16 ድምፅ አለው።
ሳዴክ የደቡብ አፍሪካ የልማት ማህበረሰብ ነው።
ኢኮዋስ ስንል ደግሞ ልክ እንደዚህ የራሱን ከ13 ከ14 ድምፅ በላይ አለው። ወደ ምስራቅ አፍሪካ ስንመጣ 9 ድምፅ አለው። ስለዚህ አንድ ሀገር ወይም የአንድ ሀገር ተወካይ ወይም ደግሞ ራሱን ወክሎ ለህብረቱ chairperson ነት ያቀረበ ሰውዬ lobby በሚያደርግበት ጊዜ የትኛውን አካባቢ፣ የትኛውን interest አሳካሪ፣ የትኛውን አካባቢ ጥቅም ላስጠብቅ ይችላል የሚለው calculation መስራት መቻል አለበት ማለት ነው። ምክንያቱም አንድ chairperson ለመወዳደር ያሰበ ሰው ኢኮዋስ ላይ ወይም የኢኮዋስን ድምፅ በህብረት ውስጥ ማስጠበቅ ከቻለ ወይም የኢኮዋስን ጥቅም ሊያስጠብቅ በሚችል ራሱን position ካደረገ እንግዲህ እንደምታየው በ16 ድምፅ ማግኘት ይችላል ማለት ነው። እንደዚሁም ደግሞ የ West Africa ንም ድምፅ ማግኘት፣ የኢኮዋስን ድምፅ ካገኘ ልክ እንደዚህ ድምፁን ይዞ መሄድ ይችላል። የምስራቅ አፍሪካንም እንደዛ የሚያዝ ይችላል። የሰሜን አፍሪካ ሀገራትንም እንደዚህ ይዞ የሚያስከ አፍሪካ ውስጥ በአምስት region ኦች ነው ያለው የ vote ስርዓትና system ኡና ዋናው ቁም ነገሩ በምትሄድበት ሶስተኛ አራተኛ ዙር ላይ ሁለት ሶስተኛ ድምፅ አግኝተህ ነው የህብረቱ chairperson የምትሆነውና ብዙ ታሪኮች የሚያሳይ አንዳንዶቹ በ10 ጀምረው የ chairman የሆኑ ሰዎች አሉ። ዋና ቁም ነገሩ በዛ ሰዓት ላይ ልሰጠው የምችለው ሰጥቶ መቀበል ስለሆነ የትኛውን ሀገር ጥቅም ወይም የትኛውን ቡድን ጥቅም አስጠብቃለሁ ወይም የትኛውን ጥቅም እነካለሁ አልነካ የሚለው ጉዳይ በደንብ በጥልቀት በትንታኔ ተደርጎ መታየት ያለበት ነው። ምንም ያክል Pan Africanism የሆነ ፍላጎት ቢኖርህም የአባል ሀገራቱን ወይም ደግሞ የቀጠናውን ጥቅም ማስጠበቅ ካልቻልክ የህብረቱ chairperson ለመሆን ትቸገራለህ ማለት ነው።
እንግዲህ አቢሰሎም፣ አፍሪካ ቅድም እንደጠቀስከው አምስት ክልሎች አሉት። ሰሜን፣ ደቡብ፣ ምስራቅ፣ ምዕራብና ማዕከላዊ አፍሪካ አለ። እነዚህ አካባቢዎች የተመደበላቸው ድምፅ አለ። ቅድም የጠቀስከው የደቡብ አፍሪካን የሚወክለው ሳዴክ የሚባለው 16 ድምፅ አለው መሰለኝ።
አባላት 16 አባላት ሀገራት
አባላት አሉት። እንግዲህ 16 ድምፅ ይኖረዋል ማለት ነው።
አንድ አባል እንትን ሲያደርጉ፣ lobby ሲያደርጉ ብዙ ትሰራለህ። በየአካባቢው በምዞርበት ጊዜ ለምሳሌ ወደ ምስራቅ አፍሪካ ስትመጣ የምስራቅ አፍሪካ ሀገራትን ለማግኘት የተለያዩ modality ዎች ትጠቀማለህ። በኢጋድ በኩል ሊሆን ይችላል ወይም ደግሞ በ East Africa Community በኩል ሊሆን ይችላል። ስለዚህ ከእነሱ ጋር በምታደርገው negotiation ና lobby እነሱም የ regional bloc ኦችን የራሳቸው ጥቅም ለማስጠበቅ ለገሌ ብሎ ቀጥታ ባይናገሩም በሆነ መንገድ ግን ያው እንድትመረጥ lobby ሊሰሩ ይችላሉ ማለት ነው።
ለምን አነሳው መሰለህ፣ የአፍሪካ ህብረት ከሚነሳበት ጥያቄዎች መካከል መድከሙ ነው። ለመድከሙ እንግዲህ ብዙ ምክንያቶች አሉት። አንደኛው እነዚህ regional economic communities የሚባሉት የቀጠና የኢኮኖሚ ማህበረሰቦች ሳዴክን፣ ኢኮዋስ እነሱ ከህብረቱ በበለጠ ጉልበት እያፈረጠሙ ነው ይላል እና አሁን እያንዳንዱ ክልል የራሱን interest፣ የራሱን ፍላጎት ለማስጠበቅ በሚያደርገው ጥረት ውስጥ የታለመውን የአፍሪካን የወደፊት ውህደት ከዚህ የተለያዩ አጀንዳ 63ን እንኳን ማየት እንችላለን እና እሱም ላይ የጋራ አቋም መያዝ የተሳናቸው ቡድኖች እንዳሉ እናውቃለን። የታሰበውን የአፍሪካ ውህደት ከማምጣት አንጻር ፈተና አይሆንም?
በሁለት side ማየት እንችላለን። ወደ ስምንት የሚደርሱ regional bloc ኦች አሉ አፍሪካ ውስጥ እና እነዛን bloc ኦች ከ implementation perspective ስናያቸው ወደ ማስፈጸም በምትመጣበት ጊዜ እነዛን regional bloc ኦች ተጠቅመህ በአጭር በቀለጠፈ ሁኔታ የምትፈልገውን ነገር implement ለማድረግ ትችላለህ። ግን እንደዚህ አይነት interest ኦች በሚነሱበት ሰዓት ላይ ደግሞ ለህብረቱ ውህደት እንቅፋት የሚሆንበት ሁኔታዎች አሉ። ወይም ደግሞ የአፍሪካ common position ብለን በምንጠራበት ሰዓት ላይ እንግዲህ አፍሪካ ስናስባት 55 ሀገራት አባል የሆኑበት የህብረቱ ውስጥ ያሉ ሁሉም የየራሱ አንድ የሆነ እንትን ላይኖረው ይችላል። የተለያየ ጥቅም ከደቡብ ወደ ሰሜን ስትሄድ የራሱን የሆነ እንቅስቃሴ፣ ምዕራብ ወደ ምስራቅ ስትሄድ የራሱ በብዙ ነገሮች እና የተለያዩ መለያየቶች ይኖራሉ እና መለያየቶቹ መንጸባረቃቸው ክፋት የለውም። ነገር ግን እስከምን ደረጃ ነው የአፍሪካን ጥቅም እስከምን ደረጃ እያስጠበቅን ያለ ነው? በአፍሪካውያን የሚመሩ አፍሪካውያን የሚመስሉ ተቋማቶች ናቸው ወይ የሚለው ነገር መፈተሽ መቻል አለበት። ያን እንዲፈትሹ ደግሞ የአፍሪካ የራሱን structure አለው እና APSA የሚባል Africa Peace and Security Architecture አለ። AGA ያለን ወይም የአፍሪካ peer review mechanism፣ ብዙ mechanism ኦች አሉ፣ ብዙ instrument ኦች አሉ። አፍሪካውያን አፍሪካዊ ተቋም እንዲሆን የሚያስችሉ። ግን እንዳልከው ያም ሆኖ ግን ብዙ ሀገራቶች የራሳቸውን ጥቅም በእነዚህ ተቋማቶች ውስጥ ለማስፈጸም በሚያደርገው ጥረት ውስጥ እንዳልከው እንቅፋት የሚሆንበት አጋጣሚዎች ብዙ ናቸው።
መልካም፣ እንግዲህ ቀደም ሲል እንግዲህ የህብረቱ ኮሚሽን ዋና ጸሐፊ ምርጫ እያነሳን ነበርና ይህንንም ጉዳይ አጠር አድርገን እናያለን። የተመረጡት የጅቡቲው መሐመድ አሊ የሱፍ ናቸው። ምን ምን ዋና ዋና ተግባሮች ይጠበቁባቸዋል?
ጥሩ፣ እንግዲህ የህብረቱ አሁን አዲሱ chairperson ከ April 1 ጀምሮ ወደ ስራ ይገባሉ ተብሎ ይታሰባል እና በዚህ ሂደት ውስጥ የሚያደርጉት ነገር ቅድም ስናነሳ ነበር፣ የህብረቱን ሪፎርም ከማድረግ አኳያ ትልቅ ስራዎች ይጠበቁባቸው ተብሎ ይታሰባል። እንደምና ከየትኛውም ጊዜ በላይ አፍሪካ ህብረት ውስጥ ያለው የሰላምና የደህንነት issue ዎች በይበልጥም ደግሞ በሰሞኑ እያየን ያለ ነው። ብዙ ከ9 አፍሪካ ሀገራት በላይ engage የሚያደርጉበት የ DRC ጉዳይ አለ። እንደዚሁም ደግሞ የሳህል ቀጠና፣ እንደዚሁም ደግሞ በእኛ በምስራቅ አፍሪካ የምናየው ከአልሸባብ ጋር ተያይዞ ወይም ደግሞ በአካባቢ ላይ ያሉ የጸጥታ ችግሮች ከማስቆም አኳያ ሰፋፊ ስራዎችን ይሰራሉ ተብሎ ይታሰባል። እንዳልኩ ትልቁ ስራቸው የሪፎርም ስራ መጀመር ነው። ከዛ ጎን ለጎን ደግሞ የአህጉሪቱ የጥይት ድምጽ የማይሰማባት ሲባል እንትን ንጽጽር ነው። በሂደት ስናየው ዜሮ ይሆናል ማለት ሳይሆን at least እንኳ ከዚህ ቀድሞ ከነበረው ባነሰ ሁኔታ የጥይት ድምጽ የማይሰማባትን አፍሪካ ከአጀንዳ 2363 ጋር አያይዘው ይሰጡናል የሚል ለቀጣዩ chairperson ያስረክባሉ ተብሎ ይታሰባል።
እንግዲህ ከሪፎርም እንዲሆን ከሚነሱ ጉዳዮች መካከል የህብረቱ ኮሚሽን ዋና ጸሐፊ ተግባራትን በተመለከተ የሚነሱ አሉ። እንግዲህ ምንድን ነው አንድ የወጣ ጽሁፍ ሳገላብጥ ያገኘሁት የህብረቱ ኮሚሽን ዋና ጸሐፊ በአፍሪካ ሀገራት እየዞሩ በፓርላማዎቻቸው ሁሉ እንኳን እየሄዱ ንግግር የማድረግ የማሳመን ስራዎችን አይሰሩም እና ወይ ቢሮቸው ውስጥ ነው የሚቀመጡት ወይ ከአህጉሪቱ ውጪ ነው ብዙ ጊዜያቸውን ሊያሳልፉ የሚችሉት።
አይሰሩም።
Summit ኦች፣ ጉባኤዎች ላይ በጣም ያተኩራሉ ይባላል እና
ግን ወደ ኋላ የህብረቱን የ chairperson ኡ ድርሻና በስሩ ያሉ ተቋማቶች ምን ይመስላሉ የሚለውን ነገር ማየቱ ትክክለኛ ቅርጽ ይሰጠናል ብዬ አስባለሁኝ። ብዙ ጊዜ አይታ የ chairperson ኡ ምርጫ ከጀርባ የብዙ ሀገራቶች ወይም ደግሞ የብዙ ቡድኖች ግፊት ያለበት ነው። ሰውዬው ወደዛ ለመጣ ብዙ lobby ና ብዙ advocacy የሚሰራበት ነው። ከዛ በተጨማሪም ደግሞ የህብረቱ አደረጃጀቶችን ማየት ያስፈልጋል ማለት ነው። Assembly አለ፣ executive council ኡ አለ፣ የፖለቲካ peace and security department ኡ አለ፣ የ human right department እና አፍሪካ ህብረት ውስጥ እንደ ተቋም chairperson ኡ ሊያግዙ የሚችሉ ብዙ አደረጃጀቶች፣ እነዛ ብዙ አደረጃጀቶች በአንድ በሌላም እነዚህ ነገሮች address የማድረግ ኃላፊነት አለባቸው ማለት ነው። የህብረቱ chairperson እንደዚህ ነገር አንዳንድ engage የማያደርጉበት ምክንያት የተሰጣቸው role ነው፣ የተሰጣቸው mandate ነው። በስራቸው ግን ያሉ ተቋማቶች ግን እነዚህን ነገር የማድረግ ኃላፊነት አለባቸው። ለምሳሌ ስለ parliament ስናወራ የአፍሪካ parliamentarian አለ፣ የራሱን የቻለ ትልቅ ተቋም አለ፣ ደቡብ አፍሪካ ላይ ይገኛል እና የአፍሪካ በ parliament ውስጥ ያሉ ሰዎች እዛ በየጊዜው የተገናኙ በአፍሪካ ጉዳዮች ላይ discuss ያደርጋሉ። እዛ ላይ መገኘት መቻል አለባቸው። As a ceremonial የሚለው ነገር ቢያደርጉት መልካም ነው የሚል እምነት ግን የተሰጣቸውን role ና responsibility በደንብ አድርገን ካየን በኋላ ብናስተካክለው አሪፍ ነው። እንዳልከው ግን በቀጥተኛ በሆነ ሁኔታ የአፍሪካን ጥቅም ከማስጠበቅ አኳያ በአንዳንድ ጉዳዮች ላይ የህብረቱ ድምፅ ሲሆን አይታዩም፣ ያስማማኛል። ወደፊት ገፋ ብለው ለምሳሌ እንደምናየው አንዳንድ issue ዎች በሚነሱበት ጊዜ የተባበሩት መንግስታት አንቶኒ ጉተሬስ በየጊዜው የሆነ issue ዎች ሲነሱ ወደፊት እየቀረቡ issue ዎችን ከማስታረቅ አኳያ የሚሰሩ ስራ አለ። የአፍሪካ አንድነት ድርጅት ግን ከተለያዩ ጥቅሞች ጋር በተያያዘ ሁኔታ በህብረቱ አንዳንድ ጊዜ ቸልተኝነት በአንዳንድ ጉዳዮች ላይ አቋም ያለመያዝ ሁኔታዎች ይታያሉና ከጀርባ ስናያቸው ቅድም ወደ አነሳነው ነጥብ ይመጣል። በፋይናንስ ጠንካራ ያለመሆንና ከውሳኔ ሰጪ ጀርባ ላይ ያሉ የተለያዩ interest ኦች entertain ከማድረግ አኳያ ህብረቱ የሚወስዳቸው እርምጃዎች ምናልባት የ chairperson ኡን አቅም የሚያዳክምበት ሁኔታ አለና እሱ መስተካከል አለበት። አዎ መስተካከል አለበት። ለዛ ነው አንዱ ሪፎርሙ ሲሰራ ይህንንም ያካታል ተብሎ ይታሰባል።
እንግዲህ ወደ ቀጣይ ጉዳያችን ከመሄዳችን በፊት ቀደም ብዬ ላነሳልህ አስቤ ነበር ይህንን ጥያቄ። በህብረቱ የኮሚሽን ዋና ጸሐፊ ምርጫ ወቅት የኬንያ እጩ ራይላ ኦዲንጋ እንደሚያሸንፉ በሰፊው እንግዲህ ይገመት ነበርና አላሸነፉም። እንግዲህ እኛ ምርጫ ውስጥ አንገባም። እከሌ ቢያሸንፍ ያ ቢያሸንፍ ይሻለናል አልልም። እንደ ሀገር በህብረት ውስጥ እኛ የብሔራዊ ጥቅሞቻችንን የሚያስከብሩ ስራዎችን እንደምንሰራ ይታወቃል። ነገር ግን እስቲ አንተን ደግሞ ግላዊ አስተያየትን እንድታካፍለን ነው እና ለምንድን ነው የተሸነፉት ብለህ ታስባለህ?
እንግዲህ የተወዳደሩት ኬንያ ሳትሆን ራይላ ኦዲንጋ ናቸው፣ ወይም ተለምዶ ባባ እያለን የምንጠራቸው ማለት ነው። ግን ከጀርባቸው ግን የኬንያ መንግስት በከፍተኛ ሁኔታ በ lobby ሲያግዛቸው፣ በ advocacy ሲያግዛቸው ነበር። ስለዚህ የአፍሪካ መንግስታት ወይም አባል ሀገራት የሚያዩት ከባባ ጀርባ ያለው የኬንያ መንግስት ነው። የኬንያ መንግስት ድጋፉ ስለሚያደርግ የኬንያም እጩም ስለሆኑ ማለት ነው። So መጨረሻ አካባቢ የተፈጠሩ ድርጊቶች ናቸው ኬንያ ነጥብ ያስተዋላት ተብሎ ይታሰባል። ለምን እንደሚታወቀው የአፍሪካ ህብረት በመሪዎች ጉባኤ ደረጃ የሚደረገው ምርጫ በሚስጥር የሚደረግ ምርጫ ነው። ማን ለየትኛው ሀገር ሰጠ ተብለ ወይም ተሰጥቷል ተብሎ የሚነገር ነገር የለውም። ሚስጥራዊ ስለሆነ ግን ግምቶች ይወጣሉ። So ኬንያ ምርጫዋን በሚጀመርበት ሰዓት ላይ 24 ድምፅ አግኝታ ነበር። ሁለተኛ ዙር ላይ በሚካሄድበት ሰዓት ላይ የማዳጋስካሩ ተወካይ ከውድድር ራሳቸውን አገለሉ። ስለዚህ ሳዴቅ እድል አገኘ ማለት ነው። ስለዚህ እድሉን በሚያገኙበት ጊዜ ለየትኛው ሰው ይሰጣሉ የሚል ነው። ስለዚህ ቁጥሮችን በምታይበት ጊዜ በሁለተኛው ዙር ላይ እንደዚሁም የጅቡቲው ተወካይ ትንሽ ድምፅ ያጡበትና ራይላ ኦዲንጋ ትንሽ ድምፅ ያገኙበት ጨመር ያለበት ሁኔታ ነበር። ግን ወደ አራተኛው ዙር ላይ በሚካሄድበት ጊዜ ግን ድምፆች ወደ ጅቡቲ እያጋደሉ የሄዱበት ደረጃ ላይ ተደረሰ። ከዛ በኋላ ስድስተኛ ዙር ላይ ባባ ያው ራሳቸውን ከምርጫው አገለሉ። የጅቡቲው የውጭ ጉዳይ ሚኒስቴር መሐመድ ዩሱፍ በ33 ድምፅ አሸነፉ። ስለዚህ ኬንያ lose ያደረገችበት ምክንያት ስናየው እኔ በ DRC ጉዳይ ላይ ያላት አቋም የሳዴቅ አባላት ሀገራት ያስቆጣበት ሁኔታ አለ። ምክንያቱም በ DRC ጉዳይ ላይ በቀጥተኛ በሚሳተፉ ሀገራት ወይም ጦር ሰራዊታቸውን ያዘመቱ ሀገራቶች እነ ታንዛኒያ አሉ፣ እነ ብሩንዲ አሉ፣ ደቡብ አፍሪካ አለ። ከዛም ጎን ለጎን ደግሞ የM23ን ነው የተቀመጠ መር እንትን የለም፣ ግን ያን ከማድረግ አኳያ በናይሮቢ የሚደረጉ እንቅስቃሴዎች አሉ የሚል እይታ በሳዴቅም እንደዚህ ደግሞ በ East Africa Community ሀገራትም ዘንድ በኬንያ ላይ ያለውን አመኔታ ያነሳበት ሁኔታ አለ። እንደዚሁም ደግሞ በ DRC ጉዳይ ሌላ ማንሳትም ካለብን ከአፍሪካ መሪዎች ጋር ከመነጋገር ይልቅ በኮንጎ ዙሪያ ላይ ከፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ጋር ያደረጉት ንግግር በብዙ አፍሪካውያን ዘንድ ተቀባይነት ያላገኘበት ሁኔታ አለ። አሁንም ወደ አሁንም በምናይ በአሁኑ በባለፉት አንድ ሁለት ቀናቶች ውስጥ ኬንያ ውስጥ እየሆነ ያለው በሱዳን ጉዳይ ላይ ባለው የውስጥ ጉዳይ ላይ ያለውን ሌላ አንድ ቡድን የማስተናገድና በዛ ጉዳይ ላይ ከዛ ቡድን ጋር አብሮ የመስራት ነገር የሚነሱበት ሁኔታዎች። ስለዚህ ኬንያ ከራሷ ጥቅም ይልቅ የጎረቤት ሀገራቶችን የውስጥ ጉዳይ ላይ መግባቷ ትልቅ ዋጋ አስከፍሏታል ማለት ነው። ስለዚህ ባባ እንደ ባባ ብዙ ሰዎች እንዳል ድምፁን ያገኙታል፣ የቀጣዩ የአፍሪካ ህብረት chairperson ይሆናል የሚል ግምት ነበር። ግን ባለቁ ደቂቃዎች በተሰሩ የፖለቲካ ውሳኔዎች ኬንያውያን ያን ድምፅ አጥተውታል ማለት ነው።
እንግዲህ በዚህ አጋጣሚ መልካም እድል ለአዲሱ ተመራጭ ዋና ጸሐፊ ማለት እንወዳለን።
አዎ፣ እንኳን ደስ አሎት ነው። ከኢትዮጵያም ጋር ስለ ጅቡቲን በምናወራበት ጊዜ ኢትዮጵያና ጅቡቲ በኢኮኖሚ በፖለቲካ በጣም የተሳሰብን ሀገራቶች ነንና የጅቡቲ መመረጣቸው ለኢትዮጵያውያን ይዞልን የሚመጣ ብዙ መልካም ነገር ይኖር ተብሎ ይታሰባል እና ሁለቱም ኬንያም ጅቡቲም በድንበር የምናጋራቸው ሀገራቶች ናቸው እና የሁለቱም ማሸነፍ የኢትዮጵያ ማሸነፍ ነው እና ለሁለቱም እንኳን ደስ አላቸው ማለት እፈልጋለሁ።
መልካም። እንግዲህ ሌላኛው ጉዳይ ኢትዮጵያ ሀገራችን የተመለከተ ነው። የመጀመሪያ አይደለም። ከዚህ በፊትም ደጋግማ እንግዲህ አባል የሆነችበት መድረክ እንደሆነ ይታወቃል እና I think ከ2 ከ3 ዓመታት በኋላ መሰለኝ ድጋሚ 2 ዓመታት በኋላ አባል ሆና የተመረጠችው እና የአፍሪካ ሰላምና ጸጥታ ምክር ቤት የአህጉሪቱ ትልቁ structure ነው። በተለይ ሰላምና ጸጥታን ከማስፈን አንጻር ለግጭቶችም መፍትሄ ከማፈላለግ አንጻር ተብሎ ይታሰባልና በዚህ ምክር ቤት ውስጥ መቀመጫ ማግኘት ቀደም ሲል ኢትዮጵያ ካላት በአህጉሪቱ ካላት ታሪክ ጋር ተደማምሮ ትልቅ እንድምታ እንደሚኖረው ይታሰባልና ምን ማለት ነው ለኢትዮጵያ በዚህ ምክር ቤት አባል ሆና መመረጧ ድጋሚ?
የሀገር ጥቅም ነው። የሀገር አንድነትም ታስጠብቅበት ነው። የኢትዮጵያን ብቻ አይደለም የአፍሪካን ጥቅም የምናስጠብቅበት ነው። So በዚህ ሂደት ውስጥ እንግዲህ ታሪኩን ወደኋላ ብናየው የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ሲለወጥ የተለወጠው ስሙ ብቻ አይደለም mandate ኡም ጭምር ነው እና ይህ ተቋም የአፍሪካ የሰላምና የደህንነት ተቋም ያስፈልጋል ተብሎ ከደርባን በኋላ ባል በ2003 ዓ.ም. ነው። በቀጠናችን ስናየው ጅቡቲ ለ10 ጊዜ ያክል ምክር ቤት አባል ሆነ ያገለገለችበት ጊዜ አለ። እኛም ደግሞ አሁን ይህን እድል ካገኝ ለ13 ዓመት አካባቢ ያክል በዚህ ተቋም ውስጥ የምናገለግል እድል አግኝተናል ማለት ነው። ይሄ እድል ደግሞ ለኢትዮጵያ የሚሰጣት ጥቅም አንድም በቀጠናው ያለን interest እንድናስጠብቅ፣ ሁለትም ደግሞ እኛ ሊነካ የሚችሉት ጥቅሞች በአህጉር ደረጃ እንኳን ቢነሱ ያንን ጥቅም እኛን በማይጎዳ መልኩ ወይም እኛን እንዳይጎዳ የማድረግ አቅም ይኖረናል ማለት ነው። የተሰጠነው እድል ደግሞ የ3 ዓመት እድል ነው ያገኘ። 3 ዓመት እድል አገኘ ማለት ቢያንስ ቢያንስ የአፍሪካ ህብረት የጸጥታው ምክር ቤት 15 አባላት ሀገራቶች አሉ። 10ሩ በየ2 ዓመቱ ነው የሚቀያየሩት። አምስቱ ሀገራቶች በየ3 ዓመቱ ነው የሚቀያየሩት። ስለዚህ በቁጥር ደረጃ እንኳን ብናየው ቢያንስ ቢያንስ ወደ 24 ሀገራቶች ጋራ በቀጣዮቹ 3 ዓመታት መገናኘት እንችላለን ማለት ነው። ከዚህ ጎን ለጎን ደግሞ የአፍሪካ ብዙ ጥያቄዎች የሚነሱበት የተባበሩት መንግስታት አንዳንድ issue ዎች ወደ አፍሪካ ህብረት እየተመለሱበት ያለበት ሁኔታዎች አሉና በዛ ጉዳይ ላይ say እንዲኖረን ትልቅ እድል ይሰጠናል ማለት ነው። ሁለተኛ በቀጣይም ካየነው በቀጣይም ጊዜ የተባበሩት መንግስታት ሪፎርም ተደርጎ ወይም ደግሞ ሁለት permanent seat በሚገኝበት ሰዓት ላይ ማን ይወስደዋል የሚለው ትልቅ ድራማ ነው። ግን ያን ለማስጠበቅ ከሚያስችሉ ነገሮች መካከል አንዱ በህብረት ውስጥ በነበረ የጸጥታ ምክር ቤት ውስጥ የነበረን engagement ይሄን ይመስላል ብለን አንዱ leverage ልናደርገው የምንችለው ትልቅ አቅም ነው ማለት ነው። ትልቅ የዲፕሎማሲ ስኬት ነው።
እንግዲህ እርግጠኛ ሆነ መሰለኝ አሁን ቅድም ሁለቱ መቀመጫዎች በተባበሩት መንግስታት የጸጥታ ምክር ቤት በሚገኙበት ጊዜ አልከው ያ ነገር እንደሚፈጠር ተስፋ አለህ?
ለምሳሌ ለ20 ዓመት ነው ነገር ይሄ issue የተነሳው 20 ዓመት ይሆነዋል። ግን ከቅርብ ጊዜ ወዲህ የምናያቸው trend ኦች አሉ። ለምሳሌ አሁን የአሜሪካ መንግስት ያለው አቋም፣ እንደዚህ ነው የአውሮፓ መንግስት ያለው አቋም፣ የአፍሪካ ህብረት በዚህ issue ላይ common position ያነሳው ሀሳብ በእነዚህ ሀገራቶች ድጋፍ እያገኘ ያለበት ሁኔታ አለ። ስለዚህ ጩኸቱ እየተሰማ ነው። ግን ብዙ ስራ ይፈልጋል። ግን at least ግን አፍሪካ አስበው የዓለማችን አብዛኛው ወጣት የሚኖርበት ሀገር፣ የዓለማችን ብዙ ከፍተኛ የሆነ የግብርና ስራ ሊካሄድበት የሚችል ሀገር፣ በቁጥርም ስታየው በተባበሩት መንግስታት ላይ ሙሉ ለሙሉ veto power ያላቸው ሀገራቶችን population አንዳንዶች እንኳን ብደምር ከአፍሪካ እንኳን በጣም ያነሰ ነው እና ይሄን ያክል በዓለም ላይ ትልቅ ተጽዕኖ እያሳደረች ያለች አህጉር አንድ ድምፅ ማጣቷ በራሱ የሚያስቆጭ ነው። አንዱ የዚህ ዓመትም እኮ ትልቁ የነበረው issue እኮ repatriation ነው አይደለም? ወይም ደግሞ justice ነው አይደለም? ስለዚህ የተባበሩት መንግስታት ከተቋቋመ ጊዜ አንስቶ በአፍሪካ ደረጃ በእኛ ደረጃ ከያዛቸው ሊያስተካክላቸው ከሚገባቸው አንዱ ሪፎርም መካከል አፍሪካውያን ለባለፉት 60 70 ዓመታት ድምጻቸው ሳይሰማ በዓለም አቀፍ ደረጃ ሳይሰማ የቆየበት ነውና አሁን ጊዜው ነው፣ ይህን ማስተካከል ጊዜው ነው፣ ግድም ነው ብዬ አስባለሁ።
በጣም አድርጌ አመሰግናለሁኝ። እንግዲህ የምትጨምረው ነገር ከሌለ እኔ ጥያቄዎቼን ሁሉ አቅርቤ ጨርሻለሁ።
እኔም ስለሰጠኝ እድል እጅግ አድርጌ አመሰግናለሁኝ።
ተመልካዮቻችን የዛሬ ካሪቡ አፍሪካ ዝግጅታችን በተከታተላችሁት መልኩ ተጠናቋል። ከውይይታችንም ቁም ነገር እንደገበያችሁበት ተስፋ እናድርጋለን። ሳምንት በሌላ አፍሪካዊ ጉዳይ እንጠብቃችኋለን። ሰላም።